ሰላም በተለያየ የዓለም ክፍል የምትገኙ የፌስቡክ ጓደኞች በሙሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እስቲ ዛሬ አንድ ላካፍላችሁ፣ አንድ የመጽሐፍ ቅዱስ ክፍል ላካፍላችሁ። ይህም የሚገኘው ትንቢተ ኢሳይያስ ላይ ነው። ትንቢተ ኢሳይያስ ምዕራፍ 4። በዛን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንም እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችን ማረቅ ብለው አንዱን ወንድ ይይዙታል። በዛን ቀን የእግዚአብሔር ቁጥቋጥ ለጌጥና ለክብር ይሆናል። ከእስራኤልም ወገን ላመለጡ ሰዎች የምድሪቱ ፍሬ ለትምክህትና ለውበት ይሆናል። ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ፣ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ፣ በጽዮን የቀረ በኢየሩሳሌም የተረፈ በኢየሩሳሌም ለሕይወት የተጻፈ ሁሉ ቅዱስ ይባላል። እግዚአብሔርም በጽዮን ተራራ ላይ ባለ ማደሪያ ሁሉ በጉባኤያቸው ላይ በቀን ደመናንና ጢስን በሌሊትም የሚቃጠለውን የእሳት ብርሃን ይፈጥራል። በክብሩም ሁሉ ላይ መጋረጃ ይሆናል። በቀን ከሙቀት ለጥላ፣ ከአውሎ ነፋስና ከዝናብ ለመጠጊያና ለመሸሸጊያ ጎጆ ይሆናል ይላል። አሜን። እግዚአብሔር ስሙ ይባረክ። ምንድን ነው የሚናገረው? በተለይም በዚህ ዙሪያ ላይ ብዙ ጊዜ በኢሳይያስ ምዕራፍ 4 ቁጥር 1 ላይ ከልጅነቴ ጀምሮ ብዙ ነገር ስሰማ ነበር። የሚያስገርም፣ የሚያስቅ፣ የሚያስደንቅ ብዙ ነገር በተለይም በኦርቶዶክስ ሃይማኖት ያለው ብዙ አስተምህሮቶች ነበሩ። ከዛም ደግሞ ባደግኩና መጽሐፍ ቅዱስ የተለያዩ እንትኖችን ማንበብ በጀመርኩ ጊዜ ሰዎች ምን ይላሉ ብዬ ሁልጊዜ ሰዎች ምን ይላሉ ብሎ እጠይቃለሁ እና ምን ይላሉ ስለዚህ እያልኩ አነባለሁ እና በጣም የሚያስቅ እንትን አለ እና ምንድን ነው? በዛን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችን ማረቅ ብለው አንዱን ወንድ ይይዙታል። እና ምንድን ነው ስሰማ የነበረው? አዎ፣ በመጨረሻው ዘመን ወንዱ ሁሉ ያልቃል። ወንዱ ሁሉ ሲያልቅ ሲጨረስ በጣም ጥቂት ወንዶች ይቀራሉ፣ ሴቶች ብቻቸውን ይቀራሉ። ስለዚህ አንድ ለሰባት ይሆናሉ። ተስማምተው ሴቶች አንዱን ወንድ ሲንያዘው በቃ አንድ ወንድ ያገኙ እንደሆን ሰባቱ ነው እንደምንም ብለው ሂደው እሱን ይለምኑና ያገቡታል የሚል ትዝ ይለኛል። ሌላው በኦርቶዶክስ በስምንተኛው ሺህ ላይ ሴቶች ጋጠ ወጥ ይሆናሉ። በጣም መስመር ለቀው እንትን ይላሉ እና ወንዶችን እያሳደዱ በወንዶች ላይ ከፍተኛ ፍላጎት እንደሚያደርጉና ወንዶችም ቁጥራቸው ሲያንስ ሴቶች ወንዶችን እንትን ለማለት በህብረት እየሆኑ እየተባበሩ ይገለበጣል፣ ታሪክ ይገለበጣል ነው። ወንድ ጠይቆ ሴትን እንትን ይል የነበረው ሴቶች ከዛ በኋላ በህብረቱ ነው እንዲህ ይሆናል የሚል ትዝ ይለኛል የሰማሁትን በልጅነቴ ማለት ነው። እንግዲህ የተለያየ አባባል አለ በተለያየ አካባቢ። ለማንኛውም እንደዛ አይነት ነገር ሰምቼ ነበር። ግን መጽሐፍ ቅዱስ ምንድን ነው የሚለው? ጌታንን ያስተማረኝን ነው እንትን በዛን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን። ምን ማለታቸው? ለምን ምንድን ናቸው እነዚህ ሰባት ሴቶች? ወንዱስ ማን ነው? አንድ ወንድ ለምን? ሰዎች እንደሚሉት፣ ሃይማኖታዊ ወጎች፣ ስርዓቶች እንደሚናገሩት፣ ፈላስፋዎች፣ የሃይማኖት የእምነት አስተማሪዎች፣ መጽሐፍ ቅዱስ አስተማሪ ነን ብለው አንዳንዶች ደግሞ የሚሉት እንደሚናገሩት እንደዚህ ነው። በመጨረሻው ዘመን በስምንተኛው ሺህ የሚመጣ ጉዳይ ነው። ስምንተኛ ሺህ ብለው እንደሚናገሩት ያ ነው ወይ? ምንድን ነው? መቼ? ለምንድን? እንዴት ሰባት ሴቶች አንዱን ወንድ ይዙታል? ለምን? እንዴት? በምን አይነት መልኩ?
ብለን ስንጠይቅ እንግዲህ መጽሐፍ ቅዱስ ቅዱስ መጽሐፍ ነው። ቅዱስ ነው። ቅድስናን የሚሰጥ፣ የሚለውጥ፣ የሚያድስ፣ ወደ እግዚአብሔር የሚያቀርብ፣ ወደ ሕይወት ብርሃን፣ ለሰዎች የሕይወት ብርሃን የሚሆን ቃል ነው መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስን የምንረዳው በመጽሐፍ ቅዱስ እንጂ በስምንተኛው ሺህ ወይም በሰዎች ዘመን፣ በሰዎች ስርዓት፣ በሰዎች አስተምሮት አይደለም። ዳሩ ግን መጽሐፍ ቅዱስን የምንረዳው መጽሐፍ ቅዱስ በራሱ በመጽሐፍ ቅዱስ ነው። ቅዱስ ጳውሎስ ሲናገር መንፈሳዊ ሰው መንፈሳዊውን ነገር ከመንፈሳዊ ጋር አወዳድሮ ይማራል ይላል። ስለዚህ መንፈሳዊ የሆነውን ነገር በመጽሐፍ ቅዱስ የሚገኘውን መንፈሳዊ ከሆነው ከሌላው ክፍል ከመጽሐፍ ቅዱስ ከሚገኘው ከዛ ጋር ወስዶ አነጻጽሮ አውጥቶ አውርዶ ይማራል። አንድ ሰው አዋቂ የሆነ የእግዚአብሔር ሰው እንደዛ ነው የሚማረው። እና በአጠቃላይ ይህ የሚናገረው ስለ ምድራዊ ሴቶች አይደለም፣ ነገር ግን ስለ አብያተ ክርስቲያናትና ስለ ክርስቶስ ነው። ስለ ጌታችን ስለ ኢየሱስ ክርስቶስና በመጨረሻው ዘመን አብያተ ክርስቲያናት መንገዳቸውን የለቀቁ፣ ከእግዚአብሔር የጠፉ ብዙ አብያተ ክርስቲያኖች እንደሚነሱ፣ በሰባት እንደሚመሰሉ። ምክንያቱም እግዚአብሔር መጽሐፈ ራእይን ስንመለከት በአጠቃላይ ለሰባቱ አብያተ ክርስቲያናት ቀዝቃዛ ነህ፣ ወድቀሃል፣ ምንድነህ፣ ራቁትህን ነህ እያለ ጌታ ይናገራል፣ ይገስጻቸዋል። ሰባቱን አብያተ ክርስቲያናት አብዛኛዎችን ማለት ነው። እና እነዛን ወስዶ እነዚህ ሰባቱ አብያተ ክርስቲያኖች የእግዚአብሔር ከዋክብት ተብለዋሉ። ሐሰተኞች ደግሞ በእነሱ ጎን ያሉ የሐሰት መሰረት ያላቸው አስተምሮት ያላቸው አብያተ ክርስቲያናት አሉ። ይህ የሚናገረው ስለዛ ነው። አንዱ ወንድ ማን ነው? ጌታ ኢየሱስ ነው። ምንድን ነው የምንፈልገው? እኛ የምንፈልገው የገዛ ምግባችን እንበላለን፣ የገዛ ልብሳችን እንለብሳለን፣ ሁሉ ነገር የራሳችን ነው። ነገር ግን ስምህን ነው የምንፈልገው። በቃ ኤሶፍ ሄርፓቴኑ፣ መሰደባችን አስወግድ፣ ኃጢአታችን፣ ነውራችን፣ መሰደባችን አስወግድልን። ምን ሲሆን? ስምህን ስንፈልግ፣ ስምህን እንፈልጋለን። ስም አለ፣ ስም፣ ስም፣ ስም ነው። በቃ ስምህን እኛ እንፈልጋለን። በስምህ ነው ለመኖር የምንፈልገው። ያንተን ምግብ አንፈልግም። ያንተን ልብስ አንፈልግም። መጽሐፍ ቅዱስ ምን ይላል? ክርስቶስን ልበሱት፣ የሕይወትን እንጀራ እኔ እሰጣችኋለሁ አለ ጌታ ኢየሱስ። እኔ የሕይወት እንጀራ ነኝ፣ አንፈልግህም። አንተን አንለብስም፣ አንተን አንበላም። ካንተ ከሰማይ የወረደ እንጀራ ይሄ ነው፣ እኔን ብሉ። አንበላም። ስምህን ብቻ ነው። ስምህን ብቻ ነው። ምን ይላል? እነዚህ ሃይማኖታዊ ወግ ያላቸው ኃይሉን ግን የካዱ በከንቱ ስርዓትና በከንቱ መንገድ የሚነጉዱ የጥፋት አብያተ ክርስቲያናቶች ዛሬ በየሃይማኖቱ በፕሮቴስታንት በሉት በሁሉ አለ፣ አለ፣ አለ። በቃ በተለይም በምዕራቡ ዓለም ስትሄዱ ምንም ያው ነው። ሁሉም የዝንጀሮ ቆንጆ ነው። አፍሪካም ያለው አብዛኛውም ያው ነው። ስለዚህ ምንድን ነው? እንዲያውም እኮ እግዚአብሔር ይናገራል። በዛን ቀን ዝቅ ብሎ እግዚአብሔር ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ። ማን ነው በሚያቃጥል መንፈስ የሚያነጻው? ጌታ ኢየሱስ ነው። ጌታ ኢየሱስ ክርስቶስ። እነሆ እኔ በውሃ አጠምቃችኋለሁ፣ ነገር ግን መንሹ በእጁ ያለ በእሳትና በመንፈስ ያጠምቃችኋል ብሎ መጥምቁ ዮሐንስ የተናገረለት ጌታችን ኢየሱስ ክርስቶስ ያነጻል። በእርሱ የሚታመኑትን፣ በእሱ የሚደገፉትን፣ እሱን የሚፈልጉትን ያነጻል፣ ይቀድሳል፣ ይለውጣል፣ ያድሳል። ነገር ግን አመፀኞች የሆኑ ወደ ሰዎችን እየመለመሉ ለሲኦል ለገሃነም እሳት ራት የሚያደርጉ ብዙ አብያተ ክርስቲያናቶች አሉ። ዛሬ እንዳውም እኮ የወንጌላውያን ብዙዎች ዳንስ ቤት የሚመስሉ ከነ ስርዓት አለባበስ ስርዓት የሌላቸው፣ ወግ የሌላቸው በከንቱ ሰውነን እያዘለሉ ወደ ሲኦል የሚወረውሩ አብያተ ክርስቲያናቶች ሞልተዋል። እግዚአብሔር የሚናገረው ስለዛ ነው።
እንዲያውም ምን ይላል? መካከሉ ያነጻል፣ እግዚአብሔር ያነጻል። ከእስራኤል ያመለጡ፣ ከእስራኤል ወገን ላመለጡ ሰዎች የምድሪቱ ፍሬ ለትምክህትና ለውበት ይሆናል። ከእንደዚህ አይነቶች እስራኤል ማን ነው? በአዲስ ኪዳን የእግዚአብሔር እስራኤሎች ብሎ ገላትያ 4 ላይ ጳውሎስ ይናገራል። የእግዚአብሔር እስራኤሎች ይላቸዋል። እነዚህን በሐሰት የተወሰዱ ገላትያ ምን ሆነው ነበር? Almost ጠፍተው ነበር። ለዛ ነው ሐዋርያ ጳውሎስ እንደዛ እንዴት በሚያስደንቅ ሁኔታ ወደ ጥፋት እንዴት ሄዳችሁ? ክርስቶስ በፊታችሁ ተስሎ ነበር። እነሱን የእግዚአብሔር እስራኤሎች ይላቸው። ስለዚህ ያመለጡ የእግዚአብሔር በረከት ተካፋዮች ይሆናሉ። ዛሬ ልታመልጡ ይገባል። በማንም በቤተ ክርስቲያናት እንደ እግዚአብሔር ቃል ለማይኖር አብያተ ክርስቲያናት ጥላችሁት መሄድ ነው። ወደ ሌላ ታማኝ የሆነ በቃሉ ወደሚኖር ትክክለኛ ወደሆነ ወደዛ መሄድ እንጂ የራሱን ልብስ የሚለብስ፣ የራሱን ምግብ የሚበላ፣ ክርስቶስን የማይፈልገውን ሞትን የሚመገብ ወደዛ አትሂዱ። እዛ ጥላችሁት ውጡ፣ ውጡ። ሞት ነው ያለው። እግዚአብሔር እንዲህ ይላል በዘካርያስ ምዕራፍ 3 ቁጥር 9 ላይ፣ በኢያሱ ፊት ያኖርሁት ድንጋይ እነሆ አለ፣ በአንዱ ድንጋይ ላይ ሰባት ዓይኖች አሉ። የእግዚአብሔር ዓይኖች እነማን ናቸው? ቤተ ክርስቲያን። ሰባት፣ እነዚህ እውነተኞች ቤተ ክርስቲያናት ናቸው። እነሆ ቅርጹን እቀርጻለሁ ይላል የሰራዊት ጌታ እግዚአብሔር፣ የዛችንም ምድር በበደል በአንድ ቀን አስወግዳለሁ። ሰባት ዓይኖች ያሉት አንድ ድንጋይ። ማን ነው ድንጋዩ? ኢየሱስ ነው። የሕይወት ድንጋይ፣ የመዳን ድንጋይ፣ የፈውስ ድንጋይ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር ሕዝቦቹን ያድናል። እግዚአብሔር ሕዝቦቹን ይታደጋል። እኛ ግን ቤተ ክርስቲያን ሳይሆን መሰረታችን የእግዚአብሔር ቃል ነው። እያንዳንዱ የምንከተል ጓደኞቻችን ሁለመናችን እንኳ የምንመለከተው መልካም ጓደኛ ይኖረን ዘንድ በእግዚአብሔር ቃል ነው። እንደ እግዚአብሔር ቃል የሚኖሩትን፣ እግዚአብሔርን ፊት የሚፈልጉትን፣ በእግዚአብሔር ጎዳና የሚነግሩትን፣ ለእግዚአብሔር የተሰጡትን፣ ዓለማዊ የሆነውን ስርዓት ሁሉ የጣሉትን እየተመለከትን ከእነሱ ጋር ልንሆን ይገባል። በዛን ቀን ይላል የሰራዊት ጌታ እግዚአብሔር፣ እያንዳንዱ ከወይኑና ከበለሱ በታች ሆኖ ባልንጀራውን ይጠራል። እግዚአብሔር ምን ባለ? ሰባት ዓይኖች ያሉት በአንዱ ድንጋይ ላይ ያን ቅዱሳንን ሁሉ ባነጣ ባጠበ ጊዜ፣ በሚቃጠል መንፈስ በፈወሰ ጊዜ፣ ያኔ እያንዳንዱ በእረፍት በሰላም ይኖራል። እረፍታችን የእግዚአብሔር ልጅ ኢየሱስ ነው። እረፍታችን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሌላ እረፍት የለም። ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ብሎ የተናገረው የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛ እረፍት ነው። ስለዚህ ቃሉን በጨለማ እንዳለ ቅዱስ ጴጥሮስ እንደሚናገረው እንደሚጠፋ መብራት እየተጠነቀቃችሁ ለቃሉ በእምነት በኃይል በእግዚአብሔር ኃይል በመንፈስ ቅዱስ ኃይል ወደፊት ገስግሱ ነው የሚለን። ዛሬ እንዲሁ መዝለል የለብንም። እንዲሁም ከማንም ጋር መጨፈር የለብንም። ክርስቶስን ከሚያውቁና እውነተኛ ከሆኑ አብያተ ክርስቲያናት ፈልገን በጣም በድካም ፈልገን ከእነሱ ጋር ልንሆን ይገባል። ምክንያቱም የተናገረው ስለኛ ነው። እግዚአብሔር ሲናገር እነሆ በዛን ዘመን ረሃብን ሰዳለሁ፣ ረሃብን ሰዳለሁ ይላል እግዚአብሔር። ረሃብን አሞጽ 8:11 ላይ፣ አሞጽ 8:11 ላይ። ለምንድን? ሐሰተኞች ስለሚበዙ ነው። ከእግዚአብሔር የሆነውን እንዳንበላ የራሳቸውን ሊያበሉን የሚፈልጉ ስላሉ ነው። 8:11 እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል የሠራዊት ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠጣት አይደለም። ከባህር እስከ ባህር ድረስ፣ ከሰሜን እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። በዛን ቀን መልካም ደናግል ጎበዛዝት ይዝላሉ፣ ይሞታሉ። በጥም ይዝላሉ፣ ይሞታሉ። ለምን? ይህ የራሱን ልብስ የሚለብስ አለ፣ ከእነሱ ጋር ነው። ልብስ የክርስቶስን ልብስ ማይለብሱ አሉ። እነሱ ሊያጠፉን ነው የተነሱ። ስለዚህ ልንጠነቀቅ ያስፈልጋል። ሰላም ሁኑልኝ።